ሰላም፣ እንዴት ናችሁ? ውድ የሲቫ ዩቲዩብ ተከታታዮች፣ ዛሬም እንደተለመደው የተለያዩ ዝግጅቶችን ይዘንላችሁ መጥተናል። ከዛ በፊት ግን like፣ subscribe እንዲሁም share በማድረግ ቤተሰብ ይሁኑን። ስለምትከታተሉ እናመሰግናለን። በፈረንሳይ ኖርማንዲን ኮለንሰስ አነስተኛ ከተማ ከንቲባ ወቅቱን ባልጠበቀ ዝናብና ደመናማ የአየር ንብረት መማረራቸውን ተናግረዋል። የክረምት ወቅት በፀሐይ ሙቀት የምንዝናናበት ወቅት ነበር የሚሉት እኚህ ከንቲባ ፀሐይ በደመና መከለሏን ኮንነዋል። በዚህ መሰረት ከንቲባው የከተማዋን ቄሶች ሰብስቦ ፀሐይ ከተደበቀችበት አስወጡ ሲል ትዕዛዝ ማስተላለፋቸውን ኤኤፍፒ ዘግቧል። እንደ ዘገባው ከሆነ ቄሶች ገነት ካለው አካል ጋር ተነጋግረው ፀሐይ እንዲያስወጡ ሲሉ አዘዋል። ከንቲባው አክለውም እንደ ዘንድሮ አይነት ዝናብ በሕይወት ዘመናቸው አይተው እንደማያውቁ፣ ዝናቡ ሲዘንብ ሰማይ እየተቀደደ ይመስላል ብለዋል። 227 ነዋሪዎች ያሏት ይቺ አነስተኛ ከተማ ከንቲባ የሆኑት ዳንኤል ማሬሬ በቀጣዮቹ 3 ወራት ዝናብ በከተማዋ እንዳይዘንብ አድርጉ ሲሉ ቄሶች እንዳዘዙ ተሰምቷል። ይህ ውሳኔ በማስተላለፌ የከተማ ነዋሪዎች ያመሰግኑኛል ያሉት ከንቲባው በከተማችን ፀሐይ ግድ መውጣት አለባት ብለዋል ተብለዋል። የፈረንሳይ የአየር ንብረት ባለስልጣን እንዳሳወቀው ከሆነ አሁን እየዘነበ ያለው ዝናብ መጠን ከዚህ በፊት ከነበረው ፍጹም የተለየ መሆኑን አሳውቀዋል። አሁን የዘነበው ዝናብ መጠን መዝነብ ካለበት ገና 20% ብቻ ነው ያሉት ሲሆን መዝነቡ እንደሚቀጥል ገልጸዋል።